ሰላም ጤና ይስጥልን ውድ የንቁ ሚዲያ ተከታታይ ቤተሰቦቻችን፣ ይህ ከንቁ ሚዲያ ንቁ ዕለተ አርብ ዜና ነው። ዜናዎቹን ወደ እናንተ በመምራት አብሬያችሁ ቆይታ የማደርገው እኔ መምህር ኢሳያስ ነኝ። በቅድሚያም እንኳን ለመልአኩ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሳችሁ። አላት ሕፃን እናቱን፣ አትፍሪ እናቴ ሆይ የእሳቱን ነበልባል። አላት ሕፃን እናቱን፣ አትፍሪ እናቴ ሆይ የእሳቱን ነበልባል። ያዳናቸውን አናንያን አዛርያን ሚሳኤልንም እኛንም ያድነናል አምላካችን። ያዳናቸውን አናንያን አዛርያን ሚሳኤልንም እኛንም ያድነናል አምላካችን። በብፁዕ ጠቅላይ ስራ አስኪያጁ የሚመራ ልዑክ የቅዱስ ገብርኤል በዓልን ለማክበር ወደ ቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም ተጓዘ። ዝርዝር አለን።
በብፁዕ አቡነ ሳዊሮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ የሚመራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዑክ ዓመታዊውን የቅዱስ ገብርኤልን በዓል ለማክበር ወደ ድሬዳዋ ተጉዟል። በብፁዕ ጠቅላይ ስራ አስኪያጁ በሚመራው ልዑክ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊና የደቡብ ምስራቅ ትግራይ የራያ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ መልከ ጼዴቅ፣ ብፁዕ አቡነ ቶማስ፣ ብፁዕ አቡነ ኤልሳ፣ ብፁዕ አቡነ ኤጲፋኒዮስ፣ ክቡር ንቡረ እድ ኤልያስ አብርሃ፣ ሊቀ ሊቃውንት ኃይለ ሥላሴ ዘማርያም፣ መልአከ ሕይወት አባ ወልደ ኢየሱስ ሰይፉና ሊቀ ስዩማን እስክንድር ገብረ ክርስቶስ ተካተዋል። ልዑኩ በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም ተገኝቶ የበዓሉን የቅድመ ዝግጅት ስራ ይመለከታል። በተጨማሪም በገዳሙ በሚከናወኑ የልማት ስራዎች አፈጻጸምና ቀጣይ የሚከናወኑ ስራዎች ዙሪያ መመሪያ ይሰጣል ተብሎ ይጠበቃል። ልዑኩ በድሬዳዋ ሀገረ ስብከት የተከናወኑ የልማት ስራዎችን ተዘዋውሮ እንደሚጎበኝና የሆህተ ሰማይ ቅድስት ማርያም ካቴድራል ሁለገብ የልማት ህንፃ ምረቃ እንደሚካሄድ ከወጣው መርሃ ግብር ለመረዳት ተችሏል። በድሬዳዋ መልካ ጀብዱ ጌቴሴማኒ ገዳም በመገኘት በገዳሙ እየተከናወኑ የሚገኙ የልማትና የሰብአዊ አገልግሎት ስራዎችን የሚመለከተው ልዑኩም በዚያ ለሚገኙ እጓለ ምውታን ህጻናት ትምህርተ ወንጌል፣ ቃለ ቡራኬና ቃለ ምዕዳን በብፁዕ ጠቅላይ ስራ አስኪያጁና በብፁዓን አበው ሊቃነ ጳጳሳት የሚሰጥ ይሆናል። ልዑኩ በድሬዳዋ ዓለም አቀፍ አውሮፕላን ማረፊያ ሲደርስ የድሬዳዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርተሎሜዎስ፣ ብፁዕ አቡነ ኒቆዲሞስ የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ እንዲሁም የድሬዳዋ ከተማ አስተዳደር ከንቲባ ክቡር ከድር ጀዋር በተገኙበት በፖሊስ ማርሽ ቡድን በክብር ዘብና ፈረሰኞች የታጀበ ደማቅ አቀባበል ተደርጎለታል።
በአዲስ አበባ የሃይማኖት ተቋማት ጉባኤ ላይ ለምዕመናን የበጎ ነገር ምሳሌና አርአያ ሆነን መታየት ይኖርብናል ሲሉ የአዲስ አበባና ሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ሕርያቆስ ገለጹ። አድናት ተስፋዬ።
በዚህ ሃይማኖት ተቋማት ጉባኤ በጋራ መስራታችን ለሚመለከተው ለምዕመናን በበጎ ነገር ምሳሌና አርአያ ሁነን መታየት ይኖርብናል ሲሉ ብፁዕ አቡነ ሕርያቆስ የአዲስ አበባና የሀዲያ ስልጤ ሀገረ ስብከት ሊቀ ጳጳስ ገለጹ። ብፁዕነታቸው ይህን ያሉት በትናንትናው በተከናወነው የአዲስ አበባ የሃይማኖት ተቋማት ጉባኤ አዳዲስ የቦርድ አመራሮች የእንኳን ደህና መጣችሁ መርሃ ግብር ላይ እንደሆነም ገልጸዋል። ጉባኤው ከተሻሻለው የመተዳደሪያ ደንብ በኋላ ነባርና አዳዲስ የቦርድ አባላት በትናንትናው ዕለት ጽሕፈት ቤቱም ተቀብሏል። በመርሃ ግብሩ ላይ እንኳን ደህና መጣችሁ ንግግር ያደረጉ የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ ጉባኤው ከተመሰረተበት ጊዜ ጀምሮ በሰላም እሴትና ግንባታ፣ በግጭት አፈታት እንዲሁም በሃይማኖት መካከል ያለውን ትብብር እንዲጎለብት ሲሰራ መቆየቱን አንስተው በሃይማኖት ጉዳዮች ሞራልና በስነ ምግባር ግንባታ፣ በአካባቢ ጥበቃ ስራዎች ጨምሮ በርካታ ተግባራትን እንዳከናወነም ገልጸዋል። በዚህም ጉባኤ በጋራ መስራታችን ለሚመለከተው ምዕመናን በበጎ ነገር ምሳሌና አርአያ ሁነን እንታያለን። በጋራ ሀገር ጠቀም በሆኑ በከተማችን ሰላምና አብሮነታችን ለማስቀጠል እንሰራለን በማለት የገለጹት የአዲስ አበባና የሀዲያ ስልጤ ሀገረ ስብከት ሊቀ ጳጳስ የአዲስ አበባ ሃይማኖት ተቋማት ጉባኤ ቦርድ ሰብሳቢ ብፁዕ አቡነ ሕርያቆስ እንደተናገሩም ገልጸዋል። በተጨማሪ የሌሎችም አብያተ እምነት መሪዎችም ንግግር አድርገዋል። እምነታችን የተለያየ ቢሆንም ሁላችንም እንደ ቤተሰብ ለአንድ ሀገራችን በጋራ የምንሰራበት ተቋም ነው ያሉት የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንትና የጉባኤያችን የቦርድ ምክትል ሰብሳቢ ሼክ ሱልጣን አማን ኤባ እንደ አዲስ ቦርድ የተቀላቀሉት አመራሮች በጋራ ለመስራት እንኳን ደህና መጣችሁም ብለዋል። በሀገር አቀፍ ደረጃ በአንድ ካውንስል በመታቀፍ በጋራ እየሰራላለን ለዚህ ጊዜ ይህን ለወንጌላዊ መልካም ዜና የሆነበት ቀን ነው ያሉ ደግሞ የኢትዮጵያ ወንጌላዊ አማኞች አብያተ ክርስቲያን ካውንስል ዓለም አቀፍ ግንኙነት ዳይሬክተር ፓስተር አሸብር ከተማም ናቸው። የተሻሻለው መመሪያ ከተቀመጡት ዓላማዎች ለማሳካት ከቀድሞው ይልቅ ተጠናክሮ ለመስራት ያስችለናል ያሉት ደግሞ በኢትዮጵያ ካቶሊክ ቤተ ክርስቲያን ሐዋርያዊ ስራዎች ማስተባበሪያ ቢሮ ኃላፊ አባ ጴጥሮስም እንደተናገሩ ተገልጿል። አባ ጴጥሮስ በመልእክታቸው የሰላም ጉዳይ ለሃይማኖት ተቋማት ከተማ በላይ ቅድሚያ የሚሰጡ ነውና እኛ በጋራ ማህበራዊ ግንባታ በማድረግ ሁሉንም በተሳተፈ መልኩ ልንሰራ ይገባልም ብለዋል። የሰባተኛ ቀን አድቬንቲስት ቤተ ክርስቲያን የአዲስ አበባ ክልል ፕሬዝዳንት ፓስተር ተሰማ ደሳለኝ በበኩላቸው ጉባኤው ሁሉንም ባሳተፈ መልኩ እየሰራ ስላለው አመስግነው የሌሎችንም በመጥቀስ በፍቅር የሀገራችን ሰላም ለልጆቻችን እናሸጋግራለንም ብለዋል። የትናንትናው መርሃ ግብር በዋናነት በኢትዮጵያ የሃይማኖት ተቋማት ጉባኤ ወቅቱን የሚመጥን የደንብ ማሻሻያ እንዲደረግ በቀረበው ጥያቄ መሰረት የተሻሻለው መተዳደሪያ ደንብ ስራ ላይ መዋሉን ተከትሎ ጉባኤያችን አዳዲስ አመራሮችን አቀባበል ያደረገ ነው ሲሉም ገልጸዋል። በ2004 ዓመተ ምህረት በሰባት አባል የሃይማኖት ተቋማት የተመሰረተው የአዲስ አበባ የሃይማኖት ተቋማት ጉባኤ ዛሬ የተሻሻለውን መተዳደሪያ ደንብ ተከትሎ አዲሱና ቀድሞውን የነበሩ በሙሉ ኦፊስ በተቀበሉ መድረክና በተሻሻለው መመሪያ መሰረት የጉባኤ አባላት ከ7 ወደ 5 የተሸጋገረ ሲሆን የቦርድ አመራሮችን ቁጥር ደግሞ ዋና ጸሐፊ ጨምሮ ወደ 5 ከፍ ማለቱንም ተናግረዋል። በመርሃ ግብሩ ላይ ብፁዕ አቡነ ሕርያቆስ የአዲስ አበባና የሀዲያ ስልጤ ሀገረ ስብከት ሊቀ ጳጳስ፣ የአዲስ አበባ የሃይማኖት ተቋማት የቦርድ ሰብሳቢ መጋቢ ታምራት አበጋዝ፣ የጉባኤው ዋና ጸሐፊ፣ የሌሎችም ሃይማኖት አባቶች መሪዎች፣ መልአከ ምሕረት አባ ገብረ መድኅን ንጉሴ የሀገረ ስብከቱ ዋና ስራ አስኪያጅ፣ ሌሎችም የየአብያተ እምነቶች ተወካዮችም ተገኝተዋል።
የድሬዳዋ ሆህተ ሰማይ ቅድስት ማርያም ካቴድራል ሁለገብ የልማት ህንፃ ተመረቀ። ተጨማሪ ያለን።
የድሬዳዋ ሆህተ ሰማይ ቅድስት ማርያም ካቴድራል ሁለገብ የልማት ህንፃ ብፁዕ አቡነ ሳዊሮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊና የደቡብ ምስራቅ ትግራይ የራያ ሀገረ ስብከት ሊቀ ጳጳስ፣ ሌሎች ብፁዓን አበው ሊቃነ ጳጳሳትና እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት ተመርቋል። በምርቃት መርሃ ግብሩ ከፍተኛ አስተዋጽኦ ላደረጉ አካላት ሽልማት ብፁዕ አቡነ ሳዊሮስ ለጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ለብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ለብፁዕ አቡነ ዲዮስቆሮስ ለቅዱስ ሲኖዶስ ዋና ጸሐፊ፣ ለብፁዕ አቡነ በርተሎሜዎስ ለሀገረ ስብከቱ ሊቀ ጳጳስ፣ ለድሬዳዋ ከንቲባ ክቡር አቶ ከድር ጀዋርና ሌሎችም ሽልማት የተበረከተላቸው ሲሆን በሊቃውንተ ቤተ ክርስቲያን ያሬዳዊ ወረብና ቅኔ ቀርቧል።
የ2012 ዓመት ዕድሜ ታሪክ ያለው የጥንታዊው ድጉና ደብረ ምሕረት ቅዱስ ሚካኤል ገዳም ይዞታ በፍርድ ቤት ውሳኔ አገኘ። አድና ተስፋዬ ዝርዝር አላት።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በወላይታ ሀገረ ስብከት በ1805 ዓ.ም የተመሰረተው የጥንታዊና ታሪካዊ የጉድና ደብረ ምሕረት ቅዱስ ሚካኤል ገዳም ይዞታ የሆነው የጥምቀት ባህር ቦታ አዲስ የተሾመው የቀበሌ ተሿሚ የገዳሙን ጥንታዊ ይዞታ በቅርብ ጊዜ በሙስና እንደተሰጠ በማስመሰል የቀድሞ የቀበሌ አመራሮችን በሙስና ወንጀል እንዲከሰሱ በማድረግ በወላይታ ዞን ከፍተኛ ፍርድ ቤት ጥፋተኛ ተብሎ በተሰጠው ውሳኔ ቅር በመሰኘቱ የገዳሙ አስተዳዳሪ በይግባኝ ለክልሉ ጠቅላይ ፍርድ ቤት አቅርቦ በተደረገው ክርክርና በቀረበው መረጃና ማስረጃ ቤተ ክርስቲያኗ ጉቦ ሰጭና ሙስና ፈጻሚ አለመሆኗን ታምኖበታል ሲሉ መላከ ሰላም ቀሲስ ባክቻ ኤንጋኔ የሀገረ ስብከቱ ዋና ስራ አስኪያጅ ለሚዲያችንም ተናግረዋል። ይዞታው ከጥንት ጀምሮ የቤተ ክርስቲያኒቱ መሆኑን በሰውና በሰነድ ማስረጃ ተረጋግጦ የተከሰሱ ግለሰቦች በነጻ ተሰናብተው በቅድስት ቤተ ክርስቲያን ላይ የተከፈተውን የሐሰት ክስና ውንጀላ ውድቅ ሆኖ ከ212 ዓመታት በላይ ይዛ የኖረችው ከሁለት ጥማድ በላይ ይዞታ የራሷ መሆኑን በሕግ አግባብ ተወስኗል ሲሉም አክለውም ገልጸዋል። በሀገረ ስብከቱ ስላሉ ተደጋጋሚ የመሬት ንጥቂያ ጉዳይ ያነሳላቸው ጥያቄ በሕግ አግባብ ሁሉንም እየተከታተል ነው፣ ሁሉም በጊዜው የምናሳውቅ ይሆናል በማለትም አሳውቀዋል። ጥንታዊ የጉድና ደብረ ምሕረት ቅዱስ ሚካኤል ገዳም የወላይታ ንጉሥ የሆኑት ኮና ጦና ክርስትና የተነሱበት በመሆኑ ከታሪክ ጠቅሰው መላከ ሰላምም አስረድተዋል።
ሐምሌ 18 ቀን 2017 ዓ.ም ከንቁ ሚዲያ የተዘጋጀላችሁ ዜና ይህን ይመስል ነበር። መልካም በዓል።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ዶግማና ቀኖና የጠበቁ ኦርቶዶክሳዊ ለዛ ያላቸው
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።